የወጥ ቤት ጋር እንግዲህ ገዛም ብለን የማንጨርሰው የቤት ውስጥ እቃ አይነት ነው። በዛሬ ቪዲዮ እንግዲህ በቢታኒያ የወጥ ቤት እቃዎችና ኤሌክትሮኒክስ እቃዎች መሸጫ ሱቅ ውስጥ ተገኝቻለሁ። ያላቸውን የወጥ ቤት እቃ አይነቶች፣ ዋጋቸው፣ እንዲሁ በተለይም ደግሞ አዲስ ጎጆ ወጪ ለሆናችሁ በዋነኝነት ምን ምን እንደሚያስፈልጋችሁ፣ ጓዳችሁን ለማደራጀት ምን ያህል cost እንደሚያደርጋችሁ እንዲሁም ለእናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ። ሰላም፣ እንዴት ነህ? ሰላም አለን። ዛሬ እንግዲህ የቤት እቃ ላሳይ ነው ለተመልካቾች ወደ አንተ የመጣሁት። እኔም የምፈልጋቸው አንዳንድ የወጥ ቤት እቃዎች ስላሉ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ። በመጀመሪያ ራስህን እስቲ አስታውቅልኝ።
እኔ ሚኪያስ እባላለሁ። የቢታኒያ ኤሌክትሮኒክስ ባለቤት ነኝ።
መልካም። እንግዲህ ቢታኒያ እዚህ ሳሊተ ምሕረት ተፈዘር ነው የሚገኘው።
የገበያ ማዕከል ውስጥ።
መልካም። ምን ምን አይነት የወጥ ቤት እቃ ማግኘት ይችላሉ?
እኛ የያዝናቸው የወጥ ቤት እቃዎች ማንኛውም ህይወትን ያቀላሉ ብለን ያሰብናቸው ነገሮች ቤት እዚህ ሱቅ ውስጥ እንገኛለን። የፈለግሽውን ለአንቺ ይሆነኛል፣ አንቺ እንፈልጋለሁ ካልሽውን መጀመር እንችላለን።
እዚህ ጋር ቀለል ካሉት አሁን ሌላ ለተመልካች ዛሬ ማድረስ የምፈልገው አንድ ሰው ጓዳውን ለመሙላት በተለይ ለአዲስ ጎጆ ወጪ ለሆኑት ዋና basic የሚባሉት ነገሮችን ነው በዋነኝነት ለተመልካች ማሳየት የምፈልገው። ስለዚህ basic የሚባሉት ሹካ፣ ማንኪያ ማንም ቤት የማይቀር ነገር ነው አይደል ይመስለኛል።
ያ ልክ ነው።
ስለዚህ እዚህ ጋር ብዙ አይነት ከሻይ ማንኪያ፣ ከኬክ መብያ ሹካዎች ጀምሮ ከፍ እስካሉት ለፓስታ ለሌላ ነገር እንደምንጠቀምባቸው ሹካዎች እንደዚህ ይታዩኛል። የሾርባ ማንኪያዎችም እንዲሁም የእነሱን ዋጋ።
እሺ መልካም። ከትናንሾቹ ከስኳር ወይም ከሻይ ማንኪያዎቹ መጀመር እንችላለን። እነዚህ ያሉን የስኳር የሻይ የምንላቸው እንደገና ደግሞ
መካከለኛ ናቸው እነዚህ፣ ብዙም ያላነሰ ብዙም ከፍ ያላለ።
ከዛ ደግሞ ይኸው ለሻይ የምንላቸው ለሻይ ለማግ መጠቀም ይችላቸው።
ለማጎች በደንብ አሪፍ ነው አይደል?
ከዛ ደግሞ ተለቅ የሚሉት ደግሞ አሉ።
ትንሽ ከፍ የሚላል በተለምዶ የሾርባ ማንኪያ የምንለው።
የሾርባ ማንኪያ የምንላቸው። ከዛ ደግሞ አሉ እነዚህ ለኬክ መብያ የምንላቸው ሹካዎች፣ አነስ ያሉ ሹካዎች እና ለፓስታ ምናምን የሚሆኑ የሚሆኑ ሹካዎች አሉ።
ሹካዎች። ያው ለፓስታም የምንጠቀመው ለመኮረኒ ፓስታ እነዚህ ናቸው ይመስለኛል።
ለኬክ።
ብዙዎቻችን ቤት ያሉ ናቸው እነዚህ።
ሊኖርም የሚገቡ ናቸው። ድንገት እንግዳ ቢመጣብን ምናልባት ደግሞ ጎጆ ወጪዎች ልጅ ሊኖራቸው ይችላል። ገንፎ መብያ፣ ክትፎ መብያ እነዚህ መጠቀም በጣም አሪፍ ነች።
እቺ ለገንፎ በጣም አሪፍ ናት።
ንጹህ stainless ኦች ናቸው የሚያረጁ። አሁን አይነት አላቸው ማንኪያዎች በባህሪያቸው ብዙ አይነት አላቸው። ንጹህ stainless አለ። አሁን ይሄ እንደምታየው ንጹህ stainless ነው። እንደዚህ ራሱ ብታረጊው በእጅሽ የሚሰበርልሽ ነገር አይደለም። ረጅም ሰዓት መጠቀም ለአገልግሎታቸው ይችላል። ረጅም ሰዓት
ውበትም ጥንካሬም ሁለቱንም ነው ያላቸው።
ሁለቱንም ያማከለ ነው።
አሁን እቺ የገንፎዋ ስድስት ፍሬ ናት ይመስለኛል።
ስድስት ፍሬ ናቸው።
ስንት ናት? ስድስት ፍሬ ገንፎ ማንኪያ?
ስድስት ፍሬ መግዛት የሚፈልግ አለ። እንደገና ደግሞ ደርዘን 12 ፍሬ መግዛት ለሚፈልግ በዚህኛው እንደነገርኩሽ ንጹህ stainless ነው ብዬሻለሁ። 250 ብር ነው ስድስቱ ፍሬ።
ስድስቱ ፍሬ ገንፎ ማንኪያ ማለት ነው።
ስድስቱ ፍሬ ገንፎ ማንኪያ ማለት ነው።
የሹካስ ስድስቱ ፍሬ ስንት ነው?
180 ብር።
Okay። በተለምዶ ሾርባ ማንኪያ የምንለው የማንኪያ አይነት በጣም አሪፍ።
እሱም 180 ብር ተመሳሳይ ነው።
እነዚህ ይሄኛው በተለይ ሹካ ለኬክ ይመስለኛል።
ለኬክ እነዚህ ለኬክ።
አገልግሎቱ ስድስቱ ነው አንድ ላይ የሚሸጠው።
ስድስቱ አንድ ላይ ነው የሚሸጡት።
የስድስቱ ዋጋ የኬክ ሹካ ስንት ነው?
140 ብር።
በጣም አሪፍ። እዚህ ጋር ደግሞ የሚታየኝ ለሻይ ለቡናም ትሆናለች እቺ አነስ ያለች።
150 ብር። ለሻይ ለቡና ለሻይ ለካፌዎች ለካፌዎች በተለይ እነዚህ ስፕሪስ ምናምን ለሚሸጡ ለካፌዎች ይሄ ነው የሚሆናቸው።
ይሄ ደግሞ ለሻይ በዋነኝነት የሚሆነው ከፍ ላሉ ብርጭቆችም
150 ብር ነው። ደርዘን ከፈለጉ 300 ብር ነው እንደማለት ነው።
መልካም። ይሄ የስንት አልከኝ የኬክ ሹካ?
150 ብር።
በጣም አሪፍ። ያው ተመሳሳይ ነው የእነዚህ ዋጋቸው የ12 piece ኡ ማለት ነው።
ተመሳሳይ ነው ዋጋቸው
እነዚህ እንግዲህ ቤት ውስጥ basic የምንላቸው አንድ ሰው ጎጆ ሲወጣ ሊኖረው የሚገባ ነው።
basic ኦች ናቸው። ሊኖረው የሚገባ።
መልካም። ከላይ የሚታየኝ የካሮት እና የተለያዩ ነገሮች መፈቅፈቂያ ነው።
መላጫዎች መፈቅፈቂያዎች ናቸው። ይሄ
ይሄም basic ይመስለኛል አይደለ? ስራ የሚያቀል።
ቅናሽም ነው። አራት ባንድ ነው። ካሮትም እንደገና ደግሞ ዝኩኒ፣ ኪያሮችም ድንችም
በዚህ ኪያሩን shape ማድረግ ይችላሉ።
ድንች
ካሮት እዚህ ጋር መፈቅፈቅ ይችላሉ።
እዚህ ጋር ደግሞ ደቅቅ ዝንጅብል፣ even ዝንጅብል አሁን ክረምትም ስለሆነ ዝንጅብል መፈቅፈቅ ይችላሉ።
ዝንጅብል መፈቅፈቅ ይችላል። እኔም በግሌ ቤት ውስጥ ቲማቲሜን መፈቀፍቀው እንደዚህ አይነት እቃ ላይ ነው።
ካለ።
ስለዚህ የዚህ ዋጋ ስንት ነው?
80 ብር።
በጣም አሪፍ ነው። እንዳልከኝ ነው ዋጋው ተመጣጣኝ የሚባል ነው።
80 ብር ናቸው እነዚህ።
ሌላ ጓዳቸው ውስጥ ቢኖር የምለው እኔ እንደግል የጨው እንደዚሁም ደግሞ የተለያዩ ቅመማ ቅመም መያዣ ናቸው አሉ እነሱ።
አሉ፣ እነዚህም አሉ። ከፈለጉ ደግሞ እነዚህም
እነዚህ ለብዙ ነው የሚሆኑት። ይሄኛው ለጨው፣ ይሄኛው ምንድን ነው አገልግሎት?
ጨው፣ ሚጥሚጣ ይችላል። ቁንዶ በርበሬ፣ even አቼቶ፣ ዘይት። አሁን ይሄ አምስት 4 in 1 ይባላል። አራት የተለያዩ ነገሮች አንድ እንደ ሜኑ የምንጠቀማቸው ነገሮች አሉ።
እቃዎቿንም ሰብሰብ አድርጎ የሚይዝ እቃ መያዣ አለው። ስንት ናት እቺ?
350።
Okay።
ያስካትስ?
የአስኳት ይችኛዋ ደግሞ እነዚህ ያው ሚጥሚጣ፣ ስኳር፣ ጨው ለማስቀመጫ ራሱ ከነ ማስቀመጫው ነው። እንደዚህ ነው የሚሆኑት። የራሳቸው ማንኪያ አላቸው።
ማንኪያም አላቸው። በጣም እቺ ቅንጡ ናት። በጣም ነው የምታምረው።
ሁሉም አቅሙን ያማከለ አቅም ያማከለ ይሄኛውን መግዛት የዚህኛውን አቅም መግዛት የሌለው ሰው ይሄኛውን ይዞ እንዲሄድ ነው። የሆነ ሰው እኛ ቤት የሆነ ነገር ይዞ እንዲወጣ ነው አላማችን።
Okay፣ እቺ በጣም ነው የምታምረው። ዋጋዋ ስንት ናት?
2000 ብር ነች።
ሶስት ነገር እንግዲህ በአንዴ ለእንግዶቻቸው ማቅረብ የሚችሉበት ወደዚህ ጠጋም በል የተለያዩ የሻይ ብርጭቆች እንደዚሁም ደግሞ ከላይም ከፍ ያሉ በኢትዮጵያ ጥበብ touch ነገር ያለው በጣም የሚያማምሩ አሉና እኔ እንግዲህ basic የምላቸው ጓዳ ውስጥ መሟላት የሚገባው አንዱ የሻይ ብርጭቆ ነው።
ይችሉበታል ማለት ነው።
ሻይ ወዳጅም ስለሆንኩኝ በተለያየ አይነት አለ። እቺኛዋ ግን ትንሽ ለሁሉም እንትን የምትል ትመስላለች። እቺ ስንት piece ናት?
ስድስት piece አለ፣ 12 piece አለ። ስድስት መግዛት የፈለገ 12 መግዛት የፈለገ መውሰድ ይችላል። ዋጋችን እንደነገርኩሽ ተመጣጣኝ ነው። የደርዘንም ዋጋ አለን፣ የግማሽ ደርዘኑም አለን። በግማሽ ደርዘን ከተፈለገ ወይም ስድስት ፍሬ ካልነው 2000 ብር ናቸው። ይሄኛውም እንደምታዩ ተመሳሳይ ነው። ትንሽ ዲዛይን ነው ያለባቸው።
ልዩነት
ዋጋቸው ተመሳሳይ ነው። የዚህኛውም ዋጋ 2000 ብር ነው። የዚህኛውም ዋጋ 2000 ብር ነው።
12ቱ ነው ስድስቱ?
ስድስቱ።
ስድስቱ 2000 ብር ማለት ነው።
2000 ብር ስድስቱን ማለት ነው።
የሻይ ብርጭቆ ተወዷል በል።
የሻይ ብርጭቆ አሁን ከቱርክ ስለሚመጡ አገር ውስጥ ምንም ስለማይመረት እንደ luxury እየተቆጠረ ነው ያለው ለዛ ነው እንደዛ ዋጋቸው እንደዛ።
አይደለ? እና ሻይ እናቁም እንዴት ይሻላል። እቺ ደግሞ በኢትዮጵያ ጥበብ ዲዛይን የተሰራች ነች።
የተሰራች ናቸው። የራሱ ሻይ ማቅረብ ያለው፣ እንደገና የስኳር ማቅረብ ያለው፣ ማንኪያዎች አሉት። እንደ 27 አይነት የተለያዩ ነገሮች አንድ ላይ set ናቸው።
አንድ ላይ set ኡ ማለት ነው።
ለስጦታ ለምሳሌ ሰው የሻይ ብርጭቆ ይዞ ከሚሄድ ይሄኛውን ሰብስቦ የሻይ ብርጭቆ ለሰው ስጦታ ይዞ ቢሄድ በሰውም ዘንድ ከፍ የሚል
ደስ ይላል። ደስ የሚል ስጦታ ነው።
በጣም።
አይን የሚገባ፣ ከዛም ደግሞ ስጦታ የሚሰጠውም ሰው ደስ ብሎት የሚቀበለው።
ደስ ብሎት የሚቀበለው እቃ ነው።
በጣም አሪፍ። ዋጋውስ?
ዋጋው 2500 ብር ነው።
በጣም አሪፍ ናት እቺ።
2500 ብር ነው። እንደገና ደግሞ እንደነገርኩሽ ነው ያማከለ ደግሞ ዋጋ ያማከለ የቺኛዋ ማስቀመጫ የሌለው አነስ ያለ ብቻዋን እንደዚህ
የሻይ ብርጭቆ ሆኖ አነስ ያለ ብቻዋን። አሁን ይሄ ለስራም ጥሩ ነው ይመስለኛል አይደለ?
በጣም ትልቅም ነው ስታዩም size ኡም ውበትም አለው። ስድስት ፍሬም 12 ፍሬም፣ ስድስቱን ከፈለጉ 500 ብር፣ 12ቱን ከፈለጉ 1000 ብር።
አየህ ቅድም ከነገርከኝ ይሄ ተመጣጣኝ ነው ዋጋው።
ተመጣጣኝ ነው። ሁሉም ያማከለ
brand ኡ ተመሳሳይ አይደለም አይደለ? ይለያያል።
የተለያየ የ Red Cherry ነው። እነዚህ ደግሞ Rain Apple ይባላሉ። የተለያዩ ናቸው brand ኣቸው፣ ግን ያው ተመጣጣኝ ዋጋ ነው። አንድ የሆነ ሰው የሆነ ነገር ይዞ እንዲወጣ ነው እየሰራን ያለን።
እቺም ለስኳር ለተለያዩ ነገር ማቅረቢያ የምትሆን ነች።
ለስኳር ማቅረቢያ ናቸው።
ስንት ነች እቺ?
እቺ 450 ብር።
በጣም አሪፍ። ሌላ እንግዲህ ሁላችንም ቤት የማይቀር የኢትዮጵያ ባህል የሆነው ቡና ነው።
ቡና።
ቆንጆ ቆንጆ ረከቦቶች ደግሞ እዚህ ጋር ይታዩኛል። የእነሱስ ዋጋ ምን ያህል ነው? ከስንት እስከ ስንት እናንተ ጋር ማግኘት ይችላል?
ረከቦቶቹን አሁን ለምሳሌ እኛ እንደነገርኩሽ አላማችን ረከቦቶች አሉ። እነዚህ ይሄ ማስቀመጫ የሲኒ ማስቀመጫ፣ የጀበና ማስቀመጫ አለው፣ ጭስ ማጨሻ አለው።
ጀበናዋ ራሱ ቄጠኛ ናት።
ጀበናዋ አለች። ሴራሚክ ጀበና ነች።
በጣም ነው የምታምረው።
ይሄኛውን የገዛን ይሄኛውን እንደ gift እንሰጠዋለን።
ይሄንን ጀበና።
ይህን ጀበና፣ ይህንን ረከቦት ከነምኑ ሴሪውን ከገዛን ይህን እንደ ስጦታ
ይህን የመሰለ ጀበና በጣም ነው የምታምረው ጀበናዋ በእውነት።
12 ሲኒ የሚይዝ ጀበና ነው። እንደነገርኩሽ ነው። ይህንን ከገዛ ይሄኛውን እንደ ስጦታ እንሰጣቸዋለን።
ይፈላበታል አይመስልም ራሱ በእውነት።
ይፈላበታል። ሴራሚክ ነው፣ ይፈላበታል።
Okay፣ በጣም ነው የሚያምረው። ጣዕሙ ግን እንደ ሸክላው ጀበና ነው።
ምንም ልዩነት የለውም።
ተመሳሳይ።
ጀበና ነው። እና የዚህ ዋጋ 15 ሺህ ብር ነው።
ምን ምን አለው ረከቦቱ?
ረከቦቱ ላይ እንደነገርኩሽ ዕጣን ማጨሻ አለው፣ ከሰል ማስቀመጫ አለው፣ የስኳር ማስቀመጫ አለው፣ ራሱ ማንኪያ ነው የራሱ የቻለ እና ደግሞ luxury እንደዚህ ስታዩ እንደዚህ ያሳምረዋል።
ቤትህን ራሱ class ኡን ከፍ የሚያደርግ ነው።
ከፍ የሚያደርግ ነው። Golden ነው። እንደዚህ እንደምታዩ እንደዚህ የቤትሽን grace ይጨምረዋል። እንግዳም ሲመጣ ማንኛውም ነገር ሲመጣ ቤትሽ ራስሽ ለመዝናናት ከፈለግሽ
በዓል ራሱ በዓል መስሎ የሚውለው የቡና ceremony ው በደንብ ፋሲል ነው ይመስለኛል።
አሸብርቀሽ ነው የምትይው።
እና ስንት አልከኝ ዋጋውን? የዚህ?
15 ሺህ ብር የዚህኛው ነው።
በጣም አሪፍ ነው። ስለዚህ ጀበናዋ ነፃ ናት ይሄን ለገዛ።
ይሄን ለገዛ እንደገና ደግሞ ይሄም አለ፣ አልሙኒየም ረከቦት የምንለው ማለት አልሙኒየም ነው። ሙሉ አልሙኒየም ነው። ይሄኛው አልሙኒየም ነው። መስታወቱም አልሙኒየም ነው። ይሄኛውም አልሙኒየም ነው ማለት ነው።
Okay፣ ስንት ነው እሱ?
ይሄኛው ደግሞ 2500 ብር ነው።
ሁለቱም ምን ያህል ምን ያህል ሲኒ ይይዛሉ?
ይሄኛው እንደነገር ከዚህ ከፈለግሽ 12 ሲኒ፣ ከዚህም 12 ሲኒ፣ 24 ሲኒ ከታችም ከላይም ነው።
ከታችም ከላይም ይይዛል። ይችኛዋ ስንት ምን ያህል ሲኒ ትይዛለች?
ይችኛዋ ደግሞ 6 ሲኒ ነች። አፍልቶ ከጨረሱ በኋላ እችን ከፍተው ሲኒያቸውን ቁጭ ማድረግ ማለት
እዚህ ውስጥ ማስቀመጥ ይችላሉ። በጣም ነው የምታምረው። ቀለል ብላ የምታምር ናት እሷ። ያው እንግዲህ የረከቦት ካየን ደግሞ ሲኒ ነው የረከቦቱ ድምቀት፣ ቡናም የምንጠጣበት። ስለዚህ ሲኒዎች ከስንት እስከ ስንት ማግኘት ይችላሉ?
ሲኒ የተለያዩ አሉ። ሳባ አሁን ይሄ ሳባ የምንለው ወይም ጥለት የምንለው።
Okay፣ በጣም ነው የሚያምረው። ይሄ በቃ ኢትዮጵያዊ የሆነ ደስ የሚል
እችኛዋ አንድ ማለት
እቺ ነች። በጣም ነው የምታምረው እቺ በጣም በቃ።
12 አለን። ከፈለጉ ስድስት በፈለጉት አይነት ስድስቱን 1200 ብር ማግኘት
12ቱ ሲሆን ደግሞ 2400 ማለት ነው።
ነው።
በተለያየ ዲዛይን ደግሞ ቆንጆ ቆንጆ ዲዛይኖች አሉ። እኔ እንደዚህ typical የኢትዮጵያ የሆነ ስለምወድ ነው። ማህሪ ያለ ማህሪ ሲኒዎች አሏቸው። እሱን ነው ሌላ የምወደው የሲኒ አይነት። እነዚህ ዋጋቸው በ average ከስንት እስከ ስንት ይሆናል? እዚህ ጋር ቢታዩ?
1500 ስድስቱን ማለት ነው። በ average 1500 ብር ናቸው። የፈለጉትን መርጠው መውሰድ ይችላሉ።
መልካም።
ብለው ማዘዝ ይችላሉ።
ከስር ደግሞ የወጥ ሳህኖች ይታዩኛል። ቆንጆ ቆንጆ የሸክላ ናቸው። የሸክላ ወጥ ሳህኖች ናቸው። በጣም ነው የሚያማምሩት እና ብዙ አይነት ነው የወጥ ሳህን አማራጭ ያለው እና ስንት ነው አሁን የዚህኛው ዋጋ?
የዚህኛው ዋጋ 800 ብር።
800 ብር አንዱ። ስንት set ነው? ሶስት?
እንደፈለጉ ነው።
ከዚህም በላይ ያለው፣ ከሶስቱም በላይ ያለው?
ማለት ይሄ አሁን ዋጋው 800 ብር ነው። ከፈለጉ ሁለትም መውሰድ ይችላሉ። ሶስቱንም ሁለቱንም መውሰድ ይፈልጋሉ እንደ ፍላጎታቸው፣ ሰው እንደመረጠው።
በጣም ነው የምታምረው። በጣም ቆንጆ ናት። ያው መቼስ ልጅ ያለበት ቤት ምናምን አትሆንም፣ ግን ብፌ ለማቅረብ እና እንግዳ በመጣ ሰዓት ልጅ ያለበት ቤት ደግሞ ወጣቶች ብቻ የሚኖሩበት ቤት፣ ትልልቅ ሰው ብቻ የሚኖርበት ቤት ደግሞ ላዘቦትም በጣም የምታምር ቆንጆ luxury look ያላት የወጥ ማቅረቢያ ናት። አንዷ 800 ብር ነው ያልከኝ።
አንዷ 800 ብር።
እሺ፣ ወደዛ ጋር የወጥ ሳህን የምግብ መመገቢያ ሳህን ይታየኛል። እሱን እኔ ለየት ለየት ያሉ ናቸው።
ይቻላል።
እነዚህ ተመሳሳይ ናቸው ወይስ ይለያያሉ?
በእንትናቸው በ color ይለያያል እንጂ size ኣቸው ምናቸውም ተመሳሳይ ነው።
Okay፣ ዋጋቸውም ተመሳሳይ ነው።
ዋጋቸውም ተመሳሳይ ነው። ከሶስቱ እነዚህ የምናያቸው የምትመለከቻቸው ሶስቶቹ አንድ አይነቶች ናቸው።
አንድ አይነት ነው። በተለይ ይችኛዋ በጣም ነው የምታምረው። አሁን እነዚህ too much painting አላቸው ለመመገብ እና እቺ በቃ simple ናት፣ ለመመገብ ምቹ ናት። አዎ፣ ለምግብ የሚጋብዝ መሆን አለበት ይመስለኛል መመገቢያ ሳህን። እቺም አለች፣ በዋጋም በዲዛይንም ትለያለች።
ትለያለች። ከሶስቱ እችኛዋ ትለያለች።
የሶስቱ ዋጋ ስንት ነው?
የሶስቱ ዋጋ 180 ብር ናቸው።
የዚችኛዋ ሲሆን?
እችኛዋ 200 ብር።
በጣም አሪፍ። ከፍ ስንል ደግሞ የቡና ማፍያ ማገናፈያ እቃዎች አሉ። ያው የምግብ ሳህን basic የምንለው ነው። ይሄ ግን ግዴታ አይደለም ይመስለኛል። በቡና መጠቀም ይችላሉ።
ቡና የማይጠጣ ቤት ውስጥ አንዳንድ ያለ ሻይ ተጠቃሚ ያለ፣ ግን ቡና ለሚወድ ሰው ጀበና ምናምን ያ ሁሉ ceremony ከማሳለፍ በዚህኛው ጣድ አድርጎ ፊልትሮች ናቸው። እዚህ ጋር ይከፍቷታል።
ዱቄቱን እሱ ጋር አድርገው
ዱቄቱን እዚህ ጋር አድርገው ቡና ከታች ያደርጋሉ፣ ውሃ ከታች፣ ዱቄቱን እዚህ ጋር ራሱ ወደ ላይ ፊልትሮ እያደረገ ይወጣላቸዋል። የተለያዩ ሲኒ መጠኖች አላቸው። ከ6 ሲኒ ጀምሮ አለ፣ 6፣ 9፣ 12። የ6 ሲኒው 1000 ብር ነው። የ9 ሲኒው 1300 ብር፣ የ12 ሲኒ 1500 ብር ነው። አልሙኒየሞች ናቸው። እንደገና ድምፅ አለው። አንዳንድ ሰው አያፈላልንም ምናምን ይላል። ይሄኛው ድምፅ አለው። ይሄ እንደ ትንፋሽ በዚህኛው ትንፋሽ ያወጣል፣ ማወቅ ይችላሉ ማለት ነው።
እያፈላ መሆኑን በጣም አሪፍ። እዚህ ጋር ደግሞ የተለያዩ የውሃና የውስኪ መጠጫዎች ይታዩኛል። የውስኪ እንደው ቅንጦት ነው እንበልና የውሃ ግን basic ነው፣ ግዴታ የሚያስፈልግ ነገር ነው። ስለዚህ የውሃ መጠጫዎች ከስንት እስከ ስንት ብር ማግኘት ይችላሉ?
የውሃ መጠጫዎች ከትንሹ ከ500 ብር እስከ 2300 ብር ድረስ ማግኘት ይችላሉ።
እነዚህ እንግዲህ በተለያየ ዲዛይን እና በተለያየ size ስለሆኑ የዚህኛው ስንት ነው?
በዋጋ ደረጃ 600 ብር ነው ስድስቱ።
ስድስቱ።
12ቱ 1200 ብር ማለት ነው።
እችኛዋ ስትሆን?
እችኛዋ ደግሞ ስድስቷ 1200 ብር።
Okay፣ በጣም ነው የምታምረው እችኛዋ። ግን ደግሞ ዋና አይቀርም የሚባል የውሃ መጠጫ አይነት ነው ይሄኛው። የውስኪ ደግሞ በተለያየ ዲዛይን አለ እዚህ ጋር የሚታይ፣ የውስኪ ናቸው አይደል?
የውስኪ ናቸው። ሁሉም የውስኪዎች ናቸው።
Even በረዶ ማስቀመጫም አንድ ላይ
አለው። ሴሪ ከፈለጉ ብርጭቆ ለብቻ ከፈለገ በረዶ ማስቀመጫው ከነ መቆንጠጫው ከፈለጉም አለ። በእነዚህ በሁለቱ እነዚህ ከነ ብርጭቆች ብቻ ናቸው። ስድስቱ ብርጭቆ 1300 ብር ነው።
ይሄኛው ነው ከበረዶ
ከበረዶ ከነ መቆንጠጫው ይሄኛው ነው። አንድ ላይ ናቸው። ስድስት ብርጭቆ፣ አንድ የበረዶ መቆንጠጫ እና አንድ ራሱ የበረዶ ማስቀመጫ አለው። በዋጋ ደረጃ 2500 ብር ነው።
በጣም አሪፍ፣ በጣም ጥሩ ዋጋ ይመስለኛል። እንግዲህ ውስኪ መጠጣት ደረጃ ከተደረሰ ይሄን አውጥቶ እቃ መግዛት አይከብድም። ስለዚህ እቺ እኔ simple የምላት አሁን ላይ በተለይ በጣም ብዙዎቻችን ቤት ያለች ቅልል ያለች ቤት ውስጥ ቢኖረን የውሃ ማቅረቢያ ቆንጆ ቢኖረን ቆንጆ ነው የምለው የውሃ ማቅረቢያ አይነት ነው።
ውሃ፣ ጠላ፣ ወይንም ውሃም ጠላም ጠጅም ለማቅረብ እንግዳ ሲመጣ ለራስሽም ውሃ ለማቅረብ
ለቤት ለ daily ቤት በጣም አሪፍ ትመስለኛለች። አሁን ስንት ነው ዋጋው? 800። በጣም አሪፍ። እዚህ ጋር ደግሞ
በተለያዩ ዲዛይን ተጨምሮባቸው
በብርጭቆ ናቸው ወይስ እንደዚሁ ማይካ ነው? እነዛ በእነሱ ሲሆን ዋጋው ስንት ይሆናል?
በብርጭቆች ነገር 1200 ብር። ትልቁ በጣም ትልቁ ዋጋ ምንድን ነው?
Okay፣ በጣም
1200።
Okay። እዚህ ጋር ደግሞ ቄንጠኛ ከፈለጉም ለጁስ ከፈለጉም ለ wine ከፈለጉም እንደ ጠጅ ማቅረቢያ ትሆናለች ይመስለኛል።
በጣም ነው የምታምረው። ብቻዋን ናት ወይስ አብራት ብርጭቆ አላት?
እነዚህ ብቻዎቹ ናቸው።
Okay፣ ስንት ናቸው እነዚህ ብቻቸው?
ይሄኛው ብቻውን 1800 ብር ነው።
በጣም አሪፍ። እዚህ ጋር ደግሞ የሆነ golden touch ያላት አለች። ከወይን ብርጭቆ ጋር አንድ ላይ ነው ዲዛይኗ እንደሚታየኝ።
እነዚህ ለወይን ማቅረቢያ ከነ ብርጭቆ፣ ስድስት ብርጭቆ ይሄኛው አንድ ላይ ማለት ነው።
ለወይን ማቅረቢያ ናቸው ማለት ነው። በጣም ነው የምታምረው።
ቄንጠኞች ናቸው።
በጣም ነው የምታምረው። ስንት ነው ዋጋ?
ይሄ 3500 ብር።
በጣም አሪፍ። ወደዛ ጋር እንሂድና የተለያዩ መጥበሻዎች፣ ለማብሰል የሚሆኑ ደግሞ የተለያዩ እቃዎች አሉ፣ ኤሌክትሮኒክስ እቃዎችም እንዲሁ፣ እነሱን ደግሞ እናሳይ።
ይቻላል።
እንግዲህ ከላይ የሚታዩ የተለያዩ fryer ኦች ናቸው። ያለ ዘይት የምንፈልገውን ቺፕስም ሌሎች ነገሮች የምንፈልገውን የምንጠብስበት የኤሌክትሮኒክስ እቃ ነው ይመስለኛል። እና እስቲ ስለሱ በተወሰነ በለኝ። የተለያየ brand ም አለ።
የተለያየ brand ኦች አሉ። እንደገና ደግሞ pressure cooker ኦችም አንድ ላይ ናቸው። ያለ ዘይት ያለ ምንም ነገር ቺፕስ፣ ሳምቡሳ፣ ማንኛውም ነገሮች ለመጥበሻ የሚያውሉ ለመጥበስ የሚያገለግሉ ናቸው።
በተወደደ ዘይት በዚህ መገላገል።
መገላገል፣ ይሄኛውን ጨከን ብሎ ገዝቶ መገላገል ነው። ይሄኛው 7 ሊትር የምንለው ነው። ሊትር አላቸው። የተለያዩ ሊትሮች ናቸው። አሁን ይሄ ትንሹ 7 ሊትር ነው። የዚህኛው ዋጋ 9,000 ብር ነው።
Okay፣ ሌሎቹ ከስንት እስከ ስንት ማግኘት ይችላሉ?
በ average በቃ እስከ 12,000 ብር ነው። በጣም ትልቁ ሊትር የምንለው 12,000 ብር ነው ትልቁ ሊትር። እንደገና ደግሞ እነዚህ እንዳልኩሽ pressure cooker ኦች ናቸው። ዶሮ፣ ሩዝ በኤሌክትሪክ የሚሰሩት ማለት ነው። ዶሮ፣ ሩዝ፣ የዶሮ ሩዝ፣
Steam ተደርገው የሚበስሉ
ነገሮች ናቸው። እነዚህ አጥንቶች ምናምን ነገር በዚህ በኤሌክትሪክ timer አላቸው። በ time ሰጥቶ የሆነ ስራ ለመስራት በሰዓት ስጪዋለሽ፣ ራሱ አብስሎ ሰዓቱ ላይ ያጠፋዋል ማለት ነው። ይሄኛው ህይወትን ያቀላል። ህይወትን ያቀላል።
በተለይ ህይወትን የሚያቀሉ ነገሮች አሁን አሁን በደንብ
እየመጡ ነው። ከ6 ሊትር ጀምሯል። ሰው አቅሙን ያማከለ ከ6 ሊትር እስከ 10 ሊትር፣ ትልቁ 10 ሊትር ነው። Average ከትልቁ እንደነገርሽ ከትንሹ ትንሹ 11 ሺህ ብር ነው። ትልቁ ደግሞ 10 ሊትር የምንለው 15 ሺህ ብር ነው።
በጣም አሪፍ።
በ average መሀል ላይ እነዛ ደግሞ ሊትራቸው 9 ሊትር የሚሆኑ 12 ሺህ ብር፣ 13 ሺህ ብር ድረስ ማግኘት በተለያየ brand ማለት ነው።
ይችላሉ። እዚህ ከታች ደግሞ የሚታየኝ የቡና መፍጫዎች ናቸው። ዋና አስፈላጊ የምንላቸው ናቸው ይመስለኛል። እነሱ በጣም እዚህ ጋር ያሉት በተለይ በጣም ነው የሚያምሩት ለእይታም። አጠቃቀማቸውን እንጃ እንግዲህ ጥሩ ነው ጥቅማቸው አይደለም፣ እሱን ትነግረናለህ። እና ዋጋቸው ከስንት እስከ ስንት ማግኘት ይችላሉ የቡና መፍጫዎች?
እነዚህ ከትንሹ ዝም ብዬ ብነግርሽ ከ700 ብር፣ ትልቁ ደግሞ maximum ኡ 1500 ብር።
በጣም አሪፍ። እንግዲህ እነዚህ ዋና basic የሚባሉ ናቸው አይደል? ካልተሳሳትኩኝ።
ቅድም ሲኒዎቹን እንዳየናቸው እነዚህ ደግሞ በጣም አስፈላጊዎች ናቸው። አሁን በሙቀጫ ቀርቷል
አይደለ? ከላይ ደግሞ የሚታየኝ የስጋ መፍጫ አለ። እሱ ስንት ነው?
የስጋ መፍጫው 7,000 ብር።
Okay፣ በጣም አሪፍ። መክተፊያ እንግዲህ ግዴታ ነው፣ ቤት ውስጥ አስፈላጊ የምንለው ነገር ነው። ስለዚህ እስኪ መክተፊያዎች ከስንት እስከ ስንት ማግኘት ይችላሉ?
መክተፊያዎች size አላቸው። ሶስት አይነት size አላቸው። ትንሽ፣ ትልቅ አለ። የ100 የ100 ብር ልዩነት አላቸው። 500 ብር፣ 600 ብር፣ 700 ብር።
እኔ ያስኩት 700 ብር ማለት ነው።
መካከለኛው 600 ብር፣ ትንሹ 500 ብር።
መልካም። እዚህ ጋር ቆንጆ ቆንጆ የቡና መፍጫዎች ይመስሉኛል እና የቅመማ ቅመምም ይፈጫሉ።
ማንኛውም ደረቅ ነገር እርጥበት የሌላቸው ኑግ ምናምን ያልሆኑ ነገሮች ደረቅ ነገር በሙሉ እነ ህርድ፣ ሚጥሚጣ።
ይፈጫሉ።
አሁን ሚጥሚጣ ትንሽ 2 ኪሎ ምናምን ወፍጮ ቤት ሄደሽ ከማስፈጨት ይሄኛውን ማሽን አንዴ ገዝተሽ ራስሽ ራሱ ስራው መጀመር ትችያለሽ ማለት ነው።
ስንት ናቸው እነዚህ? ከስንት እስከ ስንት ነው ዋጋቸው?
ከ100 ግራም ጀምሮ አለ።
Okay፣ 100 ግራሙ ስንት ነው?
100 ግራም አሁን ለምሳሌ 2800 ብር።
Okay፣ እቺ 400 ትመስለኛለች።
400፣ 200 አለ፣ 400፣ 500 እያለ እያለ ይቀጥላል እስከ 3 ኪሎ ድረስ አለ።
ከፍ ሲል የመጨረሻው ትልቁ ስንት ነው?
የመጨረሻው 3.5 አሁን ገበያ ላይ መጥቷል እንደ አዲስ፣ ግን እስካሁን ድረስ የነበረው 2.5 ነው። 2.5 14,000 ብር።
Okay፣ 400 ሲሆን ስንት ይሆናል?
400 ሲሆን 6500።
እቺኛዋ በ500?
7000 ብር።
በዚህኛዋ ሲሆን ስንት ናት?
ይሄኛው 1 ኪሎ ነው።
Okay፣ 1 ኪሎ በቂ ይመስለኛል።
1 ኪሎ 11,000 ብር ማለት 1 ኪሎ በቂ ነው።
1 ኪሎ።
በጣም በቂ ነው።
እዚህ ጋር ለጫማ እንደዚሁም ደግሞ ቤት ውስጥ ቀለል ላሉ ልብሶች ለቅለቅ ለማድረግ ለወንደላጤ በተለይ እንዲሁም ብቻውን ለሚኖር ሰው በቂ የምትባል የልብስ ማጠቢያ ትመስለኛለች።
እንደዛ ብቻ እሱም እንዳልሽ ሆኖ ደግሞ ለህፃናት፣ ነፍሰ ጡሮች፣ የወለዱ ሴቶች የህፃን ልጅን አንድ ላይ ይደባለቅም አይደለ? የህፃኑን ልብስ ለማጠብም እንደገና ደግሞ ለካልሲም ለፓንትም ለጫማም ይሆናል። መጭመቅ የራሳቸው መጭመቅ ያላቸው እንደገና ደግሞ አጥበሹ በራሱ ያደርቅልሻል ማለት ነው።
በጣም ጥሩ። እሱ ገላግሌ ነው። በተለይ በኮንዶሚኒየምና አፓርትመንት
ለሚኖሩ ሰው በጣም እዛው ላይ አስጥቶ ቤታቸው ላይ ንፋስ ብቻ ማናፈስ የሚጠበቅባቸው እነሱ ማለት እችኛው 2.5 kg ነች።
ስንት ኪሎ ናት እቺ?
በዋጋ ደረጃ ስንመለከተው 9800 ብር ነው። የራሱ timer ኦች አላቸው እንደነገርኩሽ ነው። Timer ሰጪዋለሽ፣ ራስሽ ስራሽን ሰርተሽ ትመለሽ፣ ራሱ አጥፍቶ አድርቆ ይጠብቅሻል ማለት ነው።
በጣም አሪፍ። እንግዲህ አሁን ላይ በተለይ ከቅርብ ጊዜ ወዲህ እየተለመደ የመጣው ቦይለር ነው። በየሁሉም ሰው ቤት መኖር ያለበት የሚባል የቤት እቃ ነው እና እዚህ ጋር ደግሞ በተለያየ አይነት ቆንጆ ቆንጆ ቦይለር ይታየኛል። ከስንት ሊትር ጀምሮ ነው ያለው ቦይለር?
ቦይለር ከግማሽ ሊትር ጀምሮ አለ። ከግማሽ ሊትር እስከ 3 ሊትር ድረስ አለ።
Okay፣ ዋጋቸው ስንት ስንት ነው?
በዋጋ ደረጃ እንደ average ከነገርኩሽ ትንሹ 2200 ብር ነው። Seven Star የምንለው ጀርመኒው 1200 ብር ነው። እኛ ጋር የሚገዙት ሁሉ ኤሌክትሮኒክስ እቃ የአንድ ዓመት ዋስትና አላቸው።
Okay፣ በጣም ጥሩ።
ማንኛውም ኤሌክትሮኒክስ እቃ ከኛ ጋር ከገዙ የአንድ ዓመት ዋስትና እንሰጣቸዋለን። ከኛ የገዙትን የራሳችን ማህተም የድርጅቱ ፊርማ ያለበት ይወጣል። ያኛውን እስከ አንድ ዓመት ድረስ ተገልግለው ከአንድ ዓመትም በኋላ ከተገለገሉበት ከተበላሸ የእቃ ይከፍላሉ። የባለሙያ እኛ እንሸፍንላቸዋለን።
በጣም ጥሩ። ይሄ በጣም ጥሩ ነገር ይመስለኛል።
እንደነገርኩሽ ነው። የፈለጉትን መርጠው እስከ 3 ሊትር ድረስ አለ። ትንሹ 1200 ብር፣ ትልቁ 2800 ብር ነው።
ሶስት በአንድ ነው ወይስ እችኛዋ ለብቻ ናት? እዚህ ጋር የሚታየኝ
ሶስት በአንድ አሉ። እንደገና አንድ መውሰድ ከፈለጉ አሉ። የፈለጉትን መርጠው መውሰድ ይችላሉ። ክዳን ያለው ክዳን የሌለው አለ።
ለመጥበስ ብቻ ሳይሆን አንዳንድ ነገርም እዚሁ ለማብሰል steam ም ተደርጎ የሚበስሉ ነገሮች cook ለማድረግ በጣም ምቹ ትመስለኛለች። ይሄ አንዱ ብቻውን ስንት ነው?
አንደኛው size አላቸው። 24 size፣ 26፣ 28 size አላቸው። እስከ 30ም size አለው። በዚህኛው ሳንቲ ስፋቷ 30 ሴንቲሜትር ማለት እሷ የፈለጉትን መርጠው መውሰድ ይችላሉ።
ሳንቲው ነው።
ከፈለጉ ሴሪም ከፈለጉ በ single ም መውሰድ ይችላሉ። የዚህኛው ዋጋ 2500 ብር። አንድ አንድ ደረጃ እየጨመረ ሲመጣ 26፣ 27 እንዳልኩሽ አንድ ከፍ እያለ ሲመጣ መቶ መቶ ብር ልዩነት አለው።
Okay፣ በጣም አሪፍ። እንግዲህ ከዚህ ደግሞ ስንሄድ እዚህ ጋር የሚታየኝ የእንጀራ፣ የዳቦ፣ የፈለጉትን ነገር የሚያቀርቡበት ማቅረቢያ ነው። የዚች ዋጋ ስንት ነው?
2000 ብር።
Okay፣ ሌላ አማራጭ አለ እንጀራ ማቅረቢያ?
አማራጭ እንጀራ ማቅረቢያ ጨርሰን ነው አለ።
ግን ዋጋ ከስንት እስከ ስንት ማግኘት
የእንጀራ ማቅረቢያ ማግኘት የሚችሉት እንደነገርኩሽ 1500 ድረስ ማግኘት ይችላሉ።
Okay፣ እዚህ ጋር ደግሞ የፒዛ፣ I mean የፓስታ ፉርኖ መስሪያ ነው የሚታየኝ። እንደዚሁም ደግሞ ማሞቅ እንችላለን። በዚሁ ሰርተን ማቅረብም ማቅረብም እንችላለን ይመስለኛል።
ማይክሮዌቭ ውስጥ ማስገባት ይቻላል።
ሁለት በአንድ ነው ይሄ።
ሁለት በአንድ ነው ይሄኛው። በዋጋ 2500 ብር ነው። Size ኡ ሰፋ ስለሚል ማለት ነው።
ሁለት በአንዱ።
ሁለት በአንዱ 2500 ብር።
በጣም አሪፍ። እዚህ ጋር ደግሞ ሌላ አይነት መጥበሻ አለ። መጥበሻ ብዙ ጊዜ እኔ ስገዛ የሚያሳስበኝ ምንድነው ይይዛል ወይ ነው።
እነዚህ አሁን ምንድን ነው መሰለሽ ሴራሚኩ የምንላቸው መጥበሻዎች ናቸው። ለምሳሌ ይሄኛውን በማንኪያ በብረት ቅድም ባሳየሁሽ በ stainless ማንኪያዎች ማማሰል ወይም መንካት አይቻልም፣ ምክንያቱም ይላላጣል። ግን በእንደዚህ አይነት ማንኪያዎች የራሳቸው የሆኑ ማንኪያዎች እነዚህ አይነት ማንኪያዎች አሉ፣ ስለማይፍቋቸው በዚህኛው ማማሰል ይችላሉ። Size አላቸው 24፣ 26፣ 28 ስፋት ናቸው።
ሶስቱ በአንድ ስንት ነው?
ሶስቱ በአንድ 4500 ብር ነው።
እንደ መጀመሪያ ጎጆ ወጪ ትንሿን ቢገዛም ሊበቃው ይችላል። አንዷ ብቻዋ ስንት ናት?
1800 ብር።
በጣም አሪፍ። እዚህ ጋር ደግሞ የሚታየኝ በተለይ ለስራ በጣም ሲጠቀሙት ያለው ይሄኛውን መጥበሻ ይመስለኛል። አግዘኝ ተልቋል፣ ከበድ ይላል። ስንት ናቸው እነዚህ?
እነዚህ በሴር የሚሸጡ ናቸው። አንዳንድ ፍሬ በፍሬ መውሰድ የሚችሉ ናቸው።
በፍሬ ነው
Size እንደነገርኩሽ ተለቅ ተለቅ የሚል አለ። እነዚህ ደግሞ በእነዚህም ባይማሰሉ ችግር የለውም። በ stainless ኡ ማንኪያም በሽቦ መታጠብ ይችላሉ። ይሄኛው ትልቁ ነው፣ 1500 ብር ነው።
የፓኪስታን ምርት ናቸው።
የፓኪስታን ምርቶች እንደ ማስቲክ ድስቶች ማለት ነው። 1400 ብር።
በጣም አሪፍ። እዚህ ጋር የሚታዩኝ የተለያዩ ጁስ መፍጫዎች ናቸው። ስንት ስንት ሊትር ነው የሚፈጩት?
ጁስ መፍጫዎቹ ከ1.5 እስከ 2 ሊትር ጀምሮ አለን በተለያየ brand እና ደግሞ ረጅም ጊዜ ሊጠቀሙበት የሚችሉት የጁስ መፍጫዎች ናቸው። በሊትር የሚለያዩ 1 ሊትር የሚይዝ አለ፣ 1.5፣ 2 ሊትር ጀምሮ የሚይዝ አለ። ሞኖሌክስ፣ ሳቺ፣ ሳንፎርድ እና ሶካኒ የሚባሉ brand ኦች አሉ። አሁን እጃችን ላይ ስለጨረስናቸው የተለያዩ brand ኦች ዋጋቸውን ያማከለ አሉን። ከ4000 ብር እስከ 5500 ብር ድረስ ማግኘት ይችላሉ።
እዚህ ጋር የሚታዩኝ የተለያዩ ድስቶች ናቸው። አሁን ላይ ከቅርብ ጊዜ ወዲህ በተለይ በጣም እየተለመደ የመጣ የድስት አይነት ነው እና እስቲ አይነታቸውን አዲስም ስለሆኑ እንደዚሁም ደግሞ ከስንት እስከ ስንት በዋጋ እንደሚያገኙ አያይዘህ ንገረኝ።
እነዚህ አምስት ሴሪዎች የቱርክ ድስቶች ናቸው። ሴራሚክ ድስቶች ናቸው። ከቱርክ የሚመጡ ሴራሚክ ድስቶች ናቸው። ከሰል ላይም ማንኛውም እንጨት ላይም ስቶፍ ላይም መጣድ የሚጣዱ ናቸው።
በጣም ነው የሚያምረው። ለመጣድ ራሱ ያሳሳል።
ለማቅረቢያም ይሆናሉ። እንደገና ለመስሪያም ያገለግላሉ። አምስት ናቸው። መጥበሻ የራሱ አለው። በዋጋ ደረጃ ይሄኛው 10,000 ብር።
Okay፣ አምስቱ ማለት ነው።
አምስቱ set 5,000 ብር ነው። ለስጦታ ራሳቸው ለቤትም ቢገዙና ቢጠቀሙበት ቆንጆ እቃ የምንመክረው እቃ ነው። እንደገና ደግሞ የኛው BHN የምንለው ነው። ይሄኛው እንደነገርኩሽ ከቱርክ የሚመጡ ናቸው። የራሱ የወጥ ማቅረቢያ እንደገና ደግሞ መጥበሻም ያላቸው አምስት size ኦች ናቸው።
ያበስላልም አይደል?
ያበስላልም ያቀርባል። ሰው እንደ ምቾቱ ነው። ቶሎ እንዳያረጅበት ምናምን ከፈለገ ማቅረቢያ ማድረግ ይችላል። እንደገና ደግሞ አገልግሎትም ስለኛ ስለምናምንበት መጠቀምና መስራት ይችላሉ ማለት ነው።
በጣም አሪፍ። ይሄኛውም አምስት set ይመስለኛል።
አምስት set ኦች ናቸው።
የራሱ መጥበሻ አለው።
አለው።
ትልቅ ድስት፣ ሁለት መካከለኛ ድስት እና አንድ አነስ ያለች።
የወጥ ማቅረቢያ አነስተኛ ያለች አለች።
ስንት ነው አምስቱ ዋጋ?
10,500 ብር።
ከዚች ጋር የሚታይ
ይሄኛውም ተመሳሳይ ነው። ከዚህ ጋር ምንም የሚለየው ነገር የለም።
ዋጋው አንድ አይነት ነው።
ዋጋው 11,000 ብር ነው። ይሄኛው Size ከፍ ይላል እንደምታየው ይሄኛው ይሄ ነው።
ለምን ጨመረ? የመጨረሻው ከፍተኛው ከፍ ያለ ሌትር ይይዛል።
እስከ አንድ ዶሮ ድረስ መስራት ይችላል።
አንድ ዶሮ?
አንድ ዶሮ ድረስ መስራት ይችላል።
በጣም አሪፍ ነው። በጣም አሪፍ ናቸው።
ይሄኛው እንደነገርኩሽ size ም ምንም ስለሚለያይ ነው እንጂ ምርቶቹ ሁሉም ተመሳሳይ ነው።
11,000
11,000 ብር ነው።
እዚህ ጋር የሚታይ
ትልቅ የምንለው ይህ ድስት ነው። ሞንኩክ ድስት ነው። እነዚህ ሞንኩክ ትንሽ ቅድም ያየናቸው መጥበሻዎች እንዳለ ምርቶቹ ሞንኩክ በጣም ታዋቂና ዝነኛው ናቸው። ይሄኛው ትንሹ አንድ ዶሮ የሚሰራ ነው። ደግሞ size እየጨመረ የሚመጣ አለ። ሁለት ዶሮ፣ ሶስት ዶሮ የሚሰራ በጣም ትልቁ እነዚህ ሶስት ናቸው።
አምስት ናቸው set ኦቹ።
ሶስት size ኦች ናቸው። ሶስት ዶሮ፣ ሁለት ዶሮ እና አንድ ዶሮ የሚሰራ።
የመጨረሻ ትልቁ ስንት ይሰራል?
ሶስት ዶሮ ይሰራል። በጣም ትልቅ ነው። በጣም ትልቅ ነው።
ሲታይም በአይን ያስታውቃል።
ያስታውቃል።
ግን ካሜራ ላይ መገመት እንዳይከብዳቸው እንድትነግራቸው ነው። በጣም ትልቅ ነው።
ትልቅ ነው። እነዚህ ትልቆች ናቸው። የዚህኛው ዋጋ 12,000 ብር ነው።
አነስ ያለ daily base ደግሞ ወጥ ማቅረቢያ ከታች ይታዩኛል። ስንትና ስንት ናቸው ዋጋቸው?
1500 ብር ጀምሮ አለ። ከ1500 ትልቁ 1800 ብር። የፈለጉትን መቅረብ መውሰድ ይችላሉ።
ከእሱ አጠገብ ደግሞ የማንቆርቆሪያ አለ፣ የሻይ ማፍያ። ይሄ በተለይ ለእድር ምናምን በደንብ ሰፋ አድርጎ ለስራ እንደዚሁ ጠላ ይቀርብበታል።
ጠላ ምንም ምንም አረቄ ይቀርብበታል
በማንቆርቆሪያ። በጣም አሪፍ። ስንት ነው አሁን ይሄ? ስንት ሊትር ይዛል?
4 ሊትር የሚይዘው ነው።
ዋጋው
እዚህ ላይ 4 ሊትር ይላል። 2000 ብር።
2000 ብር። እዚች ጋር ደግሞ በጣም የምታምር ሲፈላም sound አላት። እንደኔ የመርሳት ቤት ውስጥ ጥዶ የመርሳት
አመል ካለብሽ በጣም አስታዋሽ ነው። አስታዋሽ ነው።
በጣም አሪፍ ናት። የዚች ዋጋ?
2500 ብር። ሊትራቸው ሁለቱ ተመሳሳይ brand ኦች ናቸው። እሱ 4 ሊትር ነው። የኛው ደግሞ 3 ሊትር ነው። 3.2 ሊትር ነው። የእሱ 3500 ብር ነው። የዚህ 3200 ብር።
በጣም አሪፍ። እንዴ ታሳሳለች። እንደው የሚጣድባትም አትመስልም ማቅረቢያ እንጂ ትጣዳለች አይደል? ታፈላለች።
አዎ፣ እነዚህ የቱርክ እና የሳውዲ አረቢያ ማንቆርቆሪያዎች ናቸው።
በማንኛውም ስቶቮች ላይ?
ማንኛውም ስቶቭ ከሰል ላይም እንጨት ላይ መጣድ እንደገና ይሄም አለ።
መጣድ ይቻላል።
Size ኡ አነስ ብሎ
ከቅድም ካየነው ይለያያል።
የ size ጉዳይ ነው። ሌላ ምንም የሚለያቸው ነገር አለ።
ስንት ነው? አነስ በጣም አሪፍ።
1800 ብር ማለት ነው።
እዚች ጋር ቆንጆ ሳቺ ስቶቭ ትታየኛለች። እቺን ስቶቭ እኔ ለተመልካችም recommend ማድረገው በተለይ እንደዚህ አይነት ድስት ለሚጠቀም ሰው እንዳይበላሽ ቶሎ አሪፍ ይመስለኛል አይደል?
በጣም ጥሩ ነው። አሁን ይሄ እንደምታየው ነው፣ plate ነው ዙሪያው፣ ሁለቱም ጋር plate ነው። ወተት ወጣወጥ ምንም አይፈስበትም። የሚያስገባበት ነገር ስለሌለ ረጅም ጊዜ አሁን የሚያበላሽ ስቶፋችንን
ለመገልገልም እንትን ይላል። ክብደቱ ራሱ ይናገራል። ትንሽ አንዳንድ ጊዜ እቃን የምንገምተው በክብደቱ ስለሆነ ክብደቱ ራሱ ይናገራል አሪፍ እቃ መሆኑና ጽድት ያለ ነው እንደሚያዩትም ካሜራ ላይ ተመልካቾች በጣም አሪፍ ናት።
ምርጥ እቃ ነች።
ባለ ሁለት ስቶቭ
ባለ ሁለት ነው። ባለ ሁለት ነው። ዋጋዋ 4500 ብር።
መልካም። ከዚህ አነሳ ይላል ብዬ ዋጋውን ልገምት ይሄኛው፣ ምክንያቱም በአገልግሎቱም ትንሽ የአጭር ጊዜ ስለሆነ የዚህኛው ስቶቭ አገልግሎት ያገለግላል፣ ግን ደግሞ ለጊዜያዊ ለረጅም ጊዜ የሚሆን አይደለም።
አዎ፣ ምክንያቱም እንደነገርኩሽ በዚህኛው ደግሞ እነዚህ ወተት ወጣወጥ ያስገባል። በረሮ ደግሞ የማቃጠል እድሉ የሰፋ ነው። እነዚህን ማለት ነው። ይሄኛው እንደምታዩ እነዚህ ሽቦች ናቸው። Seven Star ነው። በዋጋ ደረጃ 1200 ብር።
መልካም።
1200 ብር።
እንግዲህ እስካሁን ድረስ የተለያዩ እቃዎችን አሳይተናል። በተለይ አንድ ጎጆ ወጪ ያስፈልገዋል የምንለው ዋና ዋና ነገሮች ሳህን፣ ወጥ ማቅረቢያ፣ መክተፊያ፣ እንደዚሁም ማንኪያ፣ ሹካ ሳይቀር ለተመልካች አሳይተናል። ያስፈልገናል፣ ይሄ እንደ መጀመሪያ ዋና የምንፈልገው ነው የሚሉትን ከዛ ላይ pick ማድረግ ይችላሉ። በተጨማሪ ደግሞ አዲስ እቃ ግዴታ ሁልጊዜ update ም ስለሚደረግ የወጥ ቤት እቃ አዲስ እቃ መግዛት ለሚፈልጉ የተለያዩ አዲስ የገቡ የቅርብ ጊዜ የሆኑ እቃዎችን እንደዚሁ አይተናል። ስለዚህ አመዛዝነው የሚፈልጉትን ከእናንተ መግዛት ይችላሉ። አድራሻችሁን ግን አስቀምጥልኝ።
አድራሻችን ሳሊተ ምሕረት ተፈዘሪ ገበያ ማዕከል ሱቅ ቁጥር 78፣ እንደገና ደግሞ በስልክ ቁጥር 0941 89 14 92 ማግኘት ይችላሉ። እንደገና 0912 99 70 24 በዚህኛው ስልክ ቢደውሉ በማንኛውም ሰዓት ሁሌም የስራ ሰዓት ነው። እሑድም ቅዳሜም ሳይሉ መግዛትና መምጣት ይችላሉ። Delivery ም አለን።
ባሉበት።
ባሉበት፣ እነሱ ባሉበት መውሰድ እናደርስላቸዋለን። ሩቅ ቦታ ከሆነ ግማሽ ግማሽ ትራንስፖርት ይከፍላሉ እነሱ። ለምሳሌ ጀሞ፣ ቱሉ ዲምቱ ምናምን ከሆነ በየሂሳቡ 800 ብር የሚመጣ ከሆነ 400 ከኛ 400 ከነሱ ማድረግና መውሰድ ይችላሉ።
ግማሽ ግማሽ Half half።
አዎ፣ ይችላሉ።
ተመልካቾች እንግዲህ ከአዲስ አበባ ብቻ አይደሉም፣ ከመላው ኢትዮጵያና ከኢትዮጵያም ውጭ ያሉ ናቸው እና ከአዲስ አበባ ውጭ ስላሉ ሰዎች?
አዲስ አበባ ከውጭ ካሉት እኛ አጠገባችን መጥተው ነው መግዛት እንመጣለን፣ እንቀርብላቸዋለን። በቅርቡ branch ከፍተን እንቀርብላቸዋለን።
መልካም፣ እንግዲህ ጊዜህን ስለሰጠኝ በጣም ነው የማመሰግነው። መልካም ገበያ፣ መልካም ስራ ይሁንልህ።